የሚገርም ጥያቄ ነው የጠየቀኝ።
So ዛሬ በሰፊው ብናወራባቸው ደስ ይለኛል። ምክንያቱም ይሄ instant gratification የሚባል ነገር አለ አይደለ?
በተደጋጋሚ ስለ የሆነ ስራ መጀመር በጣም እያወራ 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 በሄደ ቁጥር ስራውን የጀመረው ይመስለዋል። አይምሮ በ reality እና በ word መካከል ያለው ልዩነት አያውቀውም።
ይህንን ፕሮግራም በጣም ብዙ ወጣቶች ያዩታል። የዩኒቨርሲቲ ላይ ያሉ ልጆች፣ high school ላይ ያሉ ልጆች፣ አብሶ ደግሞ እንዲያውም ቅርብ ጊዜ እየጻፉልኝ የነበሩ ነበሩ፣ የ pornography፣ የ masturbation ምናምን ሱስ ውስጥ ያሉ ሰዎች እንዴት ነው የምወጣው፣ ከበደኝ ምናምን የሚሉ አይነት ነገሮች ይጻፋሉ፣ ይላካሉ በተደጋጋሚ። እና ቆይ ጊዜ ድረስ ብዬ አልመልስም ነበረ። So ዛሬ በሰፊው ብናወራባቸው ደስ ይለኛል። ምክንያቱም ይሄ instant gratification የሚባል ነገር አለ አይደለ? ቶሎ satisfy መሆን፣ ያ ማለት የዶፓሚናችን በጣም በፍጥነት ስልክ ላይ ስንቆይ scroll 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 እያደረገ አንድ ሰው ሲወጣ ዶፓሚናችን ይመነጫል፣ high level ነክቶ ይመለሳል። የዛ ሰዓት የሆነ ነገር ያደረግን ምናምን መስሎ ይሰማናል፣ የሆነ ነገር ያሳካን መስሎ ይሰማናል። At the same time የዶክተሮችም ሲያወሩት pornography addicted የሆነ ሰው፣ masturbation ላይ addicted የሆነ ሰው፣ any ሱስ ላይ ያለ ሰው የዶፓሚን መጠኑ ነው በጣም ከፍተኛ ደረጃ ላይ ደርስና ሲመለስ ወደ ታች ይወርዳል። So ወደ peak state እና normal እስከሚሆን ጊዜ ድረስ እነዛን ሰዎች miserable ያደርጋቸዋል። So አንድ ሰው እንዴት አድርጎ ወንዳ ወንድ መሆን ይችላል? መንገዶቹ ምንድን ናቸው?
ዳይ የሚገርም ጥያቄ ነው የጠየቀኝ። ቀለል አድርገህ ሳል የሚያደርጉ ጥያቄዎች ነው የምትጠይቀው። በጣም አሪፍ። ብዙ ጊዜ easily satisfaction ማግኘት ማለት ምን ማለት ነው? የ action ሰው አለመሆን። አንድ ሰው በተደጋጋሚ ስለ የሆነ ስራ መጀመር በጣም እያወራ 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 በሄደ ቁጥር ስራውን የጀመረው ይመስለዋል። አይምሮ በ reality እና በ word መካከል ያለው ልዩነት አያውቀውም። Means ዛሬ 10 ገጽ መጽሐፍ አነበብኩ፣ አይገርምም? ዛሬ እኮ አነበብኩ ብልህ በተደጋጋሚ አይምሮዬ የእውነትም አንብበሃል ይለኛል። ያነበብከው ግን አለ ወይ? ወይም የእውነት እስኪ ንገረኝ እስኪ ነው፣ የለም፣ action የለማ። እና ማውራትህ አንድ component ቢሆንም action ግን ዋናውን ነገር ይወስደዋል። ማለት easily ነው። አሁን ለምሳሌ ፖርኖግራፊ ሰው እያየ በሄደ ቁጥር ያደረገ ይመስለዋል። ያደረገ ደግሞ ሲመስለው fact ኡ ጋር ስትመጣ ወይም reality ው ጋር ስትመጣው ደግሞ አላደረገው። ያየውን ነገር ለመተግበር ነው ቀጥታ የምትሄደው። እና ስልክ ላይ የምታያቸውን ማንኛውንም ነገሮች በጠቅላላ እንደ እውቀት ልትወስዳቸው ትችላለህ። ጥሩም ይሁኑ መጥፎም ይሁኑ። ለምሳሌ አሁን ቆንጆ የሚገርም የካራቴ ፊልም አየን እና በቃ ልጁ 10 ሰው በአንዴ ሲመታ ምናምን አየ እና ወጥተህ ትማታ ፈለግ?
ሞክረው እስኪ።
ሞክረዋ። Yes፣ ማድረግ አትችልም ያንን፣ ምክንያቱም reality ው ያ ስላልሆነ ማለት ነው። ያ ልጅ ቢያንስ ያቺን 10 ሰው ሲመታ maybe 80 ጊዜ ተቀርጾ ሊሆን ይችላል። 80 ጊዜ መቀረጹ በራሱ action ነው፣ እየወሰደ ነው፣ እየወደቀ እየተነሳ፣ እየወደቀ እየተነሳ ነው። So አንድ ወንድ ልጅ easily satisfaction የሚያገኝ ከሆነ በረጅሙ የህይወት ጎዳና መደሰት አይችልም። እኛ satisfaction እንደ ወንድ ልጅ satisfaction ማግኘት ያለብህ በድካሙ ነው፣ በ process ኡ ነው። ሰው የሆነ ነገር ውስጥ መግባት የሚፈልግ ሰው ወይንም ከሆን ደግሞ plus ዋናው ነገር በጣም ይሄ ይጠቅማል ብዬ የማስበው ነገር ካለብህ ሱስ አቆማለሁ ዝም ብለህ ስላልክ አታቆምም። ከሱስ ለመውጣት ሌላ ሱስ ነው መጀመሪያ ያለብህ። Yes፣ ምክንያቱም ከሱስ መውጣት ትፈልጋለህ። ስለዚህ መጀመሪያ ያለብህ ለምሳሌ የማጨስ ሱስ ሊሆን ይችላል ያለብህ። ያለብህን ሱስ ለመተው ሌላ ሱስ ነው መጀመሪያ ያለብህ። ለምሳሌ እቺን ሲጋራዋን በምትጠይቅ ሰዓት ላይ ስፖርት መጀመር ሊሆን ይችላል። ሲጋራዋን በምትጠይቅ ሰዓት ላይ የሆነ መጽሐፍ ሊሆን ይችላል። ሲጋራዋን በምትጠይቅ ሰዓት ላይ ሰው ጋር መደወል ሊሆን ይችላል። ሲጋራዋን በምትጠይቅ ሰዓት ላይ ሌላ ሱስ ፍጠርለት፣ አንተን ሊያስደስትህ የሚችል ነገር፣ ጠቃሚ ሱስ ማለት ነው። Of course የሰው ልጅ ከ habit ውጪ ሊሆን አይችልም። እኛ ስፖርት እንሰራለን። ስፖርት መስራት እኮ አጋጣሚ ሆኖ የሚገርም ሱስ ነው።
ወይንም ደግሞ መልካም ከሚባሉት ዘርፎች ውስጥ የሚመደብ ነው። ስፖርት ባልሰራ ሌላ ነገር ላደርግ እችላለሁ። ሰው አሁን ከስፖርት ውጣ ብትለኝ easily ልወጣልህ አልችልም። Even if ጥሩም ቢሆን ማለት ነው፣ ልወጣልህ አልችልም። አሁን ከዚህ ስፖርት ሱስ ለመውጣት ሌላ ያስፈልገኛል፣ ሌላ ሱስ ያስፈልገኛል። እና ከሱስ ለመውጣት ሱሱን አይደለም መታገል ያለብህ። ከሱሱ ስትወጣ ቀስ ብለህ ሌላ ሱስ ነው መጀመር ያለብህ። ምክንያቱም habit ይሆናል። የሆነ ነገር በልምድ እንደ ቀልድ ትጀምረውና እንደ ቀልድ የማትወጣባቸው ብዙ ነገሮች አሉ። ሱስ means እንዲህ ነው። ስትገባ እንደ መኪና በቃ ቁልቁለት ትገባና ልውጣ ግን ስትል ዳገት ከባድ process ነው የሚሆንብህ። እና የገባኸው ቀስ በቀስ ነው። በአንዴ አቆማለሁ የሚል mentality ውስጥ አትግባ። በአንዴስ መች ጀመርከው? በአንዴ እኮ አልተጀመረም። በአንዴ ያልጀመርከውን ነገር በአንዴ አቆመዋለሁ ማለት አትችልም። ለምሳሌ ዛሬ አምስት ሲጋራ የምታጭስ ከሆነ ዛሬ ስድስት የሆኑ ቪዲዮዎችን፣ አንተን የማይመጥኑ ቪዲዮዎች፣ የማትፈልገውን ቪዲዮዎች የምታይ ከሆነ at least አራት አድርገው።
ቀንሰው።
Yes፣ ይኸው እኮ ማለት አለው፣ ዶፓሚንህ እኮ አለ፣ አልታውክለትም። Which means እሱም ያሳብድሃል እኮ ካልሰጠኸው በጊዜው። ስለዚህ አራት ሲጋራ የምታጨስ ከሆነ ሶስት ሲጋራ፣ እሱስ እየተቀነሰ ከዛ አንድ ስትቀንስ ደግሞ አንድ እዚህ ጋር additional መጨመር አለብህ። በአንድ ሲጋራ 10 push up፣ በአንድ ሲጋራ 10 push up፣ at least አብረህ እያያያዝክ መሄድ አለብህ። ሌባ ከሆንክ ሌባ ብቻ ለምን ትሆናለህ? የሚሰራ ሌባ ሁን። ሱሰኛ የሚሰራ ሌባ ማለት ምን ማለት ነው?
ምን አይነት ነው እሱ?
At least አጫሽ ከነበረ የሆነ ልጅ ወይንም አጣሽ ከሆነ ማጨስ ብቻውን በቃ በጣም የወረደ ነገር ነው። የሚሰራ አጫሽ ሲሆንስ፣ ስራ ያለው አጫሽ አይሻልም?
By the way አሁን እኮ በጣም የሆነ ደረጃ፣ ትልቅ ደረጃ ላይ የደረሱ፣ ዞሮ ዞሮ ገንዘብ ነው አደለ? ገንዘብ ያላቸው የሚያጨሱ ብዙ ሰዎች አውቃለሁኝ እኔ። ማንም ሰው ቀና ብሎ አይናገራቸው። እንዲሁም በኩራት ነው ሁላ ሲያጨስ እስኪ አጫጫሱ ምናምን ተብሎ ይታያል። Yeah።
በቃ አለቀ። ይላበሰዋል ነገርየውን። ማለት አሁን የዚህን ሰውዬ አይምሮ መጉዳት አቁሟል። እንደዚህ አይነት ሰዎች አይምሮን መጉዳት አቁሟል። Maybe የሚጎዳው ሳምባውን ተላብሶታል። ችግር የለበትም። ስራም መስራት ካለበት እስከ ጥግ ይሰራል። አዎ፣ ይሄ እንዲህ satisfaction አጣው እየየ ምናምን አይልህም። አሁን ግን currently የራሱ ስራ የሌለው ወጣት፣ የዩኒቨርሲቲ ተማሪ የሆነ ወጣት፣ deep የሆነ real ትክክለኛውን ህይወት ያላየ ወጣት በትንንሽ ሱሶች ውስጥ፣ ለምሳሌ ሲጋራ መልእክቱ immediately ነው። በቃ እዛው ተረክ ይላል እና እቺን ውጤት ለምደሃታል። ወደ ስራም ስትቀይረው ውጤቱን immediately ትፈልገዋል። ስራና ሲጋራ አንድ አይደሉም። የስራን ውጤት ለማየት አመታት፣ ምናልባት አንተም ልታልፍ ትችላለህ። ውጤቱን በማየት ሳታየው ውጤቱን ለማየት በምትፈልገው በምታደርገው ትግል ውስጥ አንተ ልታልፍ ትችላለህ። እና easily ላለመደሰት መሞከር አለብህ። በ journey ው ለመደሰት መሞከር መቻል አለብህ። እኔ fitness mandatory ነው ለወንድ ልጅ፣ even if ለሴት ልጅም ቢሆን mandatory ነው። ምክንያቱም የስፖርት background የሌለው ልጅ ምንም ሱስ የለበትማ። ሱስ ያስፈልገዋል የሰው ልጅ። ምንም background ላይ የሱስ የሆነ ነገር ከሌለ፣ አሁን ለምሳሌ የኔ የስራ background አለኝ ጠንከር ያለ family ዎች፣ የስፖርት background አለኝ ጠንከር ያለ በቤተሰቦች ከላይ ጀምሮ black belt ያለው አለ፣ የሆነ belt ያለው አለ። እና እኔ እነሱን እያየው ነው ያደግኩት። እነሱን እያየው ያደግኩኝ ከሆነ at least የመጀመሪያ ሱሴ ምንድን ነው ሊሆን የሚችለው? የኔ በቃ ስፖርት፣ ውሹ፣ martial art ምናምን እያሻሻልኩት ነው መሄደው። በራሴ ሲሆን ደግሞ አሁን currently ደግሞ ሲሆን fitness የሆነ ሰውነት ግንባታ ላይ ይሆናል። ያስፈልገዋል ሱስ። As long as ወንድ ልጅ እስከሆነ ድረስ ዩኒቨርሲቲ ገብተሃል፣ የትም ገብተሃል፣ የትም ሆነሃል፣ ራስ ላይ መስራት አለብህ። ማለት በደረት ወይንም biceps ና ስራ እንጂ አይልህም። ራስ ሄደህ ነው የምትሰራው። እኔ እኮ mood ኤ አይደለም። Mood ምንድን ነው?
አንዱ mood ሽቶ ነው ብሏል።
ሊሆን ይችላል። እሱ ያስኬዳል። Mood ሽቶ ያስኬዳል። ከዛ በዘለለ ግን እንደ ወንድ ልጅ provide ማድረግ የምትችለው ለመጀመሪያው ለራስ ለሰውነትህ ታማኝ መሆን መቻል አለብህ። ሰውነታቸው ሳያምር provide የማያደርጉ ወንዶች የሉም ወይ? አሉ። ምንም ጥያቄ የለውም አሉ።
Currently ላለንበት ግን ይሄ የ generation ችግር ስፖርት አንደኛው ነው፣ ይፈታዋል ብዬ አስባለሁ። ምክንያቱም ራስን እየጠበክ እዚች ጋር እየለፋ ነው፣ ላብ ጠብ እያለ እየወጣ እየወረድክ፣ ከዛ በዚህ ጋር ደግሞ መልሰህ የገነባኸውን ነገር እያፈረስከው ስትሄድ ይሰማሃል፣ ማንም ሳይናገር። Even if አንዳንዴ እንኳን ስፖርት ከገባ በኋላ መብላት የሌለብህ ምግብ ስትበላ torture ያደርግሃል እኮ። ማን ተናግሮ ነው torture የሚያደርግ? ወይኔ ባልበላሁት፣ አበዛሁት እንዴ፣ አበዛሁት እንዴ ትላለህ። ምክንያቱም እኔንም ስለሚያጋጥመኝ። ጭራሽ ደግሞ አይደለም ሌላ ነገር ሲሆን ማለት ነው፣ ሌላ ሱስ ሲሆን፣ additional ሱስ ሲሆን።
ሳተኛ ራሱ ሲቀር ይሰማሃል።
እረፍት ያስፈልግሃል በደንብ። አልተኛውም እንዴ፣ recovery አላረኩም እንዴ፣ okay ትላለህ። ጭራሽ ደግሞ ሌላ ምግብ በልተበት፣ which means እንዲህ እንድትል የሚያደርግ ራስ ላይ የገነባሃት ነገር ነች። ስለዚህ ሰዎች ሱስ ለማቆም ሌላ ሱስ ያስፈልጋቸዋል። From the beginning ደግሞ ከስር መሰረቱ የወለደም ካለ ወንድምም ያለውም ካለ ራሱም ቢሆን ስፖርት ሲባል ይሄ ቅርጽ ተወዳዳሪ መሆን ምን no አይደለም፣ እሱ አይደለም። ይሄ coach መሆን ይሄ አይደለም። ስፖርት means አንድ ሰውነትን challenge የሚያደርግ ነገር መስራት ማለት ነው። በቃ አለቀ። 10 push up አንተን challenge የሚያደርግ ከሆነ በቃ እሱ ስፖርት ነው። ሌላ ሚስጥር የለውም። ማንም ሜዳሊያ የሚያደርግልህ የለም። So የመጀመሪያው ጠዋት ስትነሳ ለነፍስ ጸሎት ታደርጋለህ። ለኪስህ ገንዘብ ትሰራለህ፣ ትሄዳለህ፣ ሱቅ ትከፍታለህ፣ ወይም ሌሎች ሌሎች ነገሮችን ታደርጋለህ። ለአካልህስ፣ ለስጋስ? ስጋ የአምላክ ስጦታ አይደለም እንዴ? የፈጣሪ አይደለም እንዴ? ተሰጥቶ አይደለም እንዴ? Of course ለሱም መስራት አለብህ። ምን ከባባድ ነገሮች ማንሳት፣ መግፋት፣ መውጣት፣ መውረድ፣ እነዚህ እነዚህ ነገሮች ስጋን ያበረቱታል። ስጋ ላይ ሰለጠንክ ማለት በማንኛውም ነገር ላይ ስልጣን ይኖርሃል። ይህ እኮ ስጋ ያሳስቶኝ ነው ምናምን አትልም። ስልጣን ይኖርሃል። እኔ እቆጣጠረዋለሁ ሰውነቴን ካልኩኝ ይህ ልጅ ከየት ነው የመጣው መባል የለበትም። እኔ ይሄ አቤል ለመምጣት ብዙ የወደቅኩባቸው ነገሮች አሉ፣ ብዙ የተነሳሁባቸው ነገሮች አሉ። ከወደቀኝ ነገር ይልቅ ያነሳኝን እያከበርኩኝ፣ እያመሰገንኩኝ፣ እያመለኩኝ አሁን አለሁ። ሰው ብዙ ችግር ሊገጥመው ይችላል በህይወት። አንድ የሚገርም ነገር አለ። ለችግርህ ምን ያክል ማለት ለችግርህ ትልቅ አምላክ እንዳለህ ንገረው እንጂ ለአምላክህ የበዛብህን ችግር አትንገረው ይባላል። ወይኔ አምላኬ ይሄ ሁሉ ችግር አትበል። ላለብህ ችግር የአምላክህን ትልቅነት ንገረው። Done። የኔ እግዚአብሔር ለችግሬ አለልኝ። አንተ እኮ ትንሽ ነህ በሱ አይን፣ በቃ አለቀ። ትንሽ ነህ አይን ስትል በቃል ብቻ አይደለም በተግባርም ጭምር። የፈለገ የህይወት ውጣ ውረድ ውስጥ ልትሆን ትችላለህ። ቆፍጠን ብሎ የመናገር potential ኡ ሊኖር ይገባል።